እንደምን አደራችሁ ክቡራትና ክቡራን ተመልካቾቻችን፣ ዳይመንድ ሊግን አስቀድመን እንመለከታለን። በስፖርት ጉዳዮቻችን በ2025 ዳይመንድ ሊግን ከሚያስተናግዱ ከተሞች መካከል ሞናኮ አንደኛዋ ናት። 10ኛዋ ከተማ ሞናኮ ዛሬ ይህንን ውድድር ታስተናግዳለች። ኢትዮጵያውያን አትሌቶችም ለአሸናፊነት ቅድመ ግምትን ያገኙበት ውድድር አለ። በሞናኮ ምሽት ላይ በሚደረገው ውድድር በወንዶች 5000 ሜትር ሶስት ኢትዮጵያውያን አትሌቶች ይሳተፋሉ። ዮሚፍ ቀጀልቻ፣ ሀጎስ ገብረሕይወትና ጥላሁን ኃይሌ በዚህ ውድድር ላይ የሚሳተፉ አትሌቶች ናቸው። በዋናነት ግን ዮሚፍ ቀጀልቻና ሀጎስ ገብረሕይወት የማሸነፍ ቅድመ ግምትን የወሰዱ አትሌቶች ናቸው። ዮሚፍ ቀጀልቻ በዚህ በ5000 ሜትር ፓሪስ ላይ የተሻለ ሰዓት በማስመዝገብ ማሸነፍ እንደቻለ እናስታውሳለን። ሀጎስ ገብረሕይወትም በዚህ ርቀት በ5000 ሜትር የተሻለ ሰዓት ያለውና ጥሩ ተፎካካሪ አትሌት እንደሆነ የምናስታውሰው ነው። ጥላሁን ኃይሌም ከዚህ ከሁለቱ ኢትዮጵያውያን አትሌቶች ጋር የሚያደርገው ፉክክር እንዲሁ ዛሬ የሚጠበቅ አትሌት ነው። በ3000 ሜትር የወንዶች መሰናክል ውድድርም ቀጥሎ ይደረጋል። ጌትነት ዋለና ሳሙኤል ፍሬው ከኢትዮጵያ በዚህ ውድድር ላይ የአሸናፊነት ቅድመ ግምትን ያገኙና ጥሩ ፉክክር ያደርጋሉ ተብሎ የሚጠበቁ አትሌቶች ናቸው። ሌሎች በርከት ያሉ ውድድሮችም ቀጥለው የሚደረጉ ይሆናል። የአትሌቲክስ ጉዳያችን እናንሳ። ቀጥለን በኢትዮጵያን በናይጄሪያ የሚወክለው ከ18ና ከ20 ዓመት በታች ልዑክ ጠንካራ ዝግጅቱን እያደረገ ነው የሚገኘው። ቀደም ሲል እንግዲህ ፌዴሬሽኑ የእድሜ ውጤት ምርመራ ማከናወኑንና አብዛኞቹ አትሌቶችም በዚህ በእድሜ ምርመራ ላይ ከ18ና ከ20 ዓመት በታች ላይ እንደወደቁ መረጃዎችን ማውጣቱ የሚታወስ ነው። በአጠቃላይ ግን ምርመራ ተደርጎላቸው ትክክለኛ እድሜ ያላቸው 28 አትሌቶች ዝግጅት እያደረጉ ይገኛሉ። በሁለት ምድብ ተከፍለው ልምምዳቸውን እየሰሩ እንደሆነ ፌዴሬሽኑ አሳውቋል። ትላንት በሁለት ምድብ ተከፍለው የአጭር ርቀት አትሌቶች በኢትዮጵያ ስፖርት አካዳሚ፣ የረዥም ርቀት አትሌቶች ደግሞ በእንጦጦ ሜዳ ተገቢ ልምምድ እየሰሩ እንደሆነ የኢትዮጵያ አትሌቲክስ ፌዴሬሽን አሳውቋል። ልዑኩ ዛሬ የመጨረሻ ልምምዱን ያደርጋል ተብሏል። ዛሬ የመጨረሻ ልምምዱን ካደረገ በኋላ ነገ ደግሞ ሽኝት ይደረግለታል። ውድድሩ እንግዲህ በናይጄሪያ የፊታችን ረቡዕ ይጀምራል ነው የተባለው። ለ5 ቀናት በናይጄሪያ አቡኮታ የሚደረግ ይሆናል። ዛሬ የመጨረሻ ልዑኩ ልምምዱን ከሰራ በኋላ ነገ ሽኝት ይደረግለታል ተብሏል። ሌላኛው የኢትዮጵያ እግር ኳስ ፌዴሬሽን ነው የምንመለከተው። የኢትዮጵያ እግር ኳስ ፌዴሬሽን በ2018 ዓ.ም ክለቦች ለአዲሱ የውድድር ዘመን ሊያሟሏቸው የሚገቡ መስፈርቶች ብሎ ያወጣውን መረጃ እንመለከታለን። በዋናነት የከፍተኛ ሊግና የኢትዮጵያ ፕሪሚየር ሊግ ክለቦች ላይ በ2018 የውድድር ዓመት ላይ ሊያሟሏቸው የሚገቡ መስፈርቶችን ነው ይፋ ያደረገው። ሁሉም የኢትዮጵያ ፕሪሚየር ሊግ ክለቦች በፕሪሚየር ሊጉ ሲሳተፉ ከ17 ዓመት በታች ቡድን እንዲይዙ እንደሚገደዱ መረጃ ወጥቷል። ሁሉም የፕሪሚየር ሊግና የከፍተኛ ሊግ ክለቦች ደግሞ ከ20 ዓመት በታች ክለቦችን እንዲይዙ መረጃው ወጥቷል። ሁሉም የፕሪሚየር ሊግ ክለቦች ከራሳቸው ከ20 ዓመት በታች ቡድን የ20 ዓመት በታች ቡድን መያዝ ብቻ ሳይሆን በ2018 ቢያንስ ሁለት ተጫዋቾችን ማሳደግ እንደሚገባቸው እንግዲህ በግዴታነት አስቀምጧል። የፕሪሚየር ሊግ የኢትዮጵያ ፕሪሚየር ሊግ የወንዶች ማለት ነው የአሰልጣኝና የምክትል አሰልጣኝ የአሰልጣኝነት ፍቃዳቸውንም በተመለከተ ግዴታዎችን አስቀምጧል። ዝቅተኛው የካፍ A license እንዲሆን ይፈለጋል ተብሏል። በዋናነት ግን ለ2018 ብቻ ዝቅተኛው B license እንዲሆን ይፋ ተደርጓል። ወንዶች ከፍተኛው ዝቅተኛ B license ዋና አሰልጣኝ ለመሆን ደግሞ እንዲሁ ለምክትል ደግሞ ካፍ C license በከፍተኛ ሊግ ደግሞ ማለት ነው እንደሆነ አሳውቋል። በፕሪሚየር ሊጉ የአካል ብቃት አሰልጣኝ የሆኑት አሰልጣኞችም የብቃት ማረጋገጫ ሊኖራቸው እንደሚገባ በግዴታነት አስቀምጧል። ሁሉም የኢትዮጵያ ፕሪሚየር ሊግ ክለቦችም የልምምድ ሜዳቸውን በስታንዳርዱ መሰረት እንዲያዘጋጁ እንግዲህ ይፋ ተደርጓል። በዋናነት በክለቦች ደረጃ ብቻ ሳይሆን በሀገር አቀፍ ደረጃ በብሔራዊ ቡድን ደረጃ እንኳ አንድ የተሻለ ሜዳ ኖሮ ብሔራዊ ቡድኑ በሀገሩ ጨዋታዎችን እያደረገ እንዳልሆነ ይታወቃል። አሁን ግን የኢትዮጵያ እግር ኳስ ፌዴሬሽን ክለቦች ብቁ የሆነ ሜዳ የልምምድ ሜዳ በስታንዳርዱ መሰረት እንዲያዘጋጁ በግዴታነት አስቀምጧል። ሜዳውም በሳር መሸፈን እንዳለበት ይፋ አድርጓል። መልበሻ ክፍልና መጸዳጃም ሊኖረው እንደሚችል ነው ሊኖረው እንደሚገባ ነው እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ትላንት ምሽት ባወጣው መረጃ ይፋ ያደረገው። እስከ ሰኔ 30 2018 ድረስም ክለቦች ይህንን ግዴታ አውቀው የማሳወቅ ግዴታ እንዳለባቸው ይፋ አድርጓል።
ወደ ውጭ መረጃዎቻችን እንለፍና የሴቶቹ አፍሪካ ዋንጫ ጨዋታ ውጤቶችን እንመለከታለን። በሞሮኮ አስተናጋጅነት 12 ሀገራት በሶስት ምድቦች ተከፍለው ጨዋታቸውን እያደረጉ ይገኛሉ። የምድብ ሁለት ሁለተኛ ጨዋታዎች ትላንት ቀጥለው ተደርገው ነበረ። በአህጉራዊ ውድድሩ በሴቶች አፍሪካ ዋንጫ ውጤታማ የምትባለው ሀገር ናይጄሪያ ከቦትስዋና ያደረገችውን ጨዋታ ትላንት 1-0 ባለቀ ሰዓት ግብ አስቆጥራ 1-0 አሸንፋ ሁለተኛ ተከታታይ ድሏን አስመዝግባ ወደ ሩብ ፍጻሜው ማለፏን አረጋግጣለች። ናይጄሪያ ትላንት በቦትስዋና ተፈትና ነበረ። 89ኛው ደቂቃ ላይ ግን ባለቀ ሰዓት ኢሄዞ ብቸኛዋን የናይጄሪያን የማሸነፊያ ግብ አስቆጥራ ናይጄሪያ 1-0 አሸንፋለች። ናይጄሪያ እንግዲህ ትላንት ማሸነፏን ተከትሎ ቀደም ብዬ እንዳነሳሁት በ6 ነጥብ ገና አንድ ጨዋታ እየቀራት ከምድቧ ማለፏን አረጋግጣለች። ቱኒዚያ ከአልጄሪያ ከዚህ ምድብ ያደረጉት ጨዋታ ግብ ሳይቆጠርበት ተጠናቋል። አልጄሪያ ከናይጄሪያ ቀጥሎ በ4 ነጥቦች ሁለተኛ ደረጃ ላይ ተቀምጣለች። ቱኒዚያ 1 ነጥብ አላት። ምናልባትም ምርጥ ሶስተኛ ሆኖ ለማለፍ በቀጣይ የመጨረሻ የምድብ ጨዋታቸውን ውጤት የሚጠብቁ ይሆናል። ዛሬ ጋና ከማሊ ምሽት 1 ሰዓት ላይ፣ ታንዛኒያ ከደቡብ አፍሪካ ምሽት 4 ሰዓት ላይ በዚህ በሴቶች አፍሪካ ዋንጫ የምድብ ሁለተኛ መርሃ ግብራቸውን የሚያከናውኑ ይሆናል። በዚሁ የሴቶች የአውሮፓ ዋንጫ ጨዋታዎችን እንመልከት። በስዊዘርላንድ አስተናጋጅነት 16 ሀገራት እየተሳተፉበት የሚገኝ የሴቶች የአውሮፓ ዋንጫ ጨዋታ እየተካሄደ ነው የሚገኘው። ከምድብ አንድ ስዊዘርላንድና ኖርዌይ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ሩብ ፍጻሜው ማለት ነው። 79ኛው ደቂቃ ላይ ኩዊኪ በፍጹም ቅጣት ምት ፊንላንድን መሪ ያደረገች ግብ አስቆጥራ ነበረ። ስዊዘርላንድ ከፊንላንድ ያደረጉትን ጨዋታ ማለት ነው። ነገር ግን የአቻ ውጤት ይበቃት የነበረው የውድድሩ አስተናጋጅ ስዊዘርላንድ ግን 92ኛው ደቂቃ ላይ ዠሜል ባስቆጠረቻት ግብ አዘጋጇ ሀገር እኩል ነጥብ ይዛ ከፊንላንድ ጋር በግብ ክፍያ በአንድ ግብ ክፍያ ብቻ በልጣ ወደ ቀጣዩ ዙር ያለፈችበትን ውጤት ማስመዝገብ ችላለች። ከዚሁ ምድብ ኖርዌይ ከአይስላንድ ያደረጉት ጨዋታ 7 ግቦች ተቆጥረውበት በኖርዌይ 4-3 አሸናፊነት ተጠናቋል። ኖርዌይ በዚህ በሴቶች የአውሮፓ ዋንጫ ላይ ውጤታማ የምትባል ሀገር ናት። ሁለት ጊዜ የሴቶች የአውሮፓ ዋንጫን ማሸነፍ ችላለች። 7 ግቦች በተቆጠሩበት ጨዋታ እንግዲህ ትላንት 4-3 አሸንፋ ወደ ቀጣይ ዙር ሩብ ፍጻሜ ሶስቱንም ጨዋታዎች በማሸነፍ በ9 ነጥብ በበላይነት ማለፍ ችላለች። ጉብሴትና ማኑም ለኖርዌይ ትላንት ሁለት ሁለት ግቦችን በማስቆጠር የተሻለ ውጤት ኖርዌይ እንድታስመዘግብ አድርገዋል። ፖርቹጋል ከቤልጅየም፣ ጣሊያን ከስፔን ዛሬ ምሽት 4 ሰዓት ላይ በተመሳሳይ የመጨረሻ የምድብ ጨዋታቸውን በሴቶች የአውሮፓ ዋንጫ ጨዋታቸውን የሚያደርጉ ነው የሚሆነው። ከእግር ኳስ ወጣ እንበልና ቴኒስን እንመልከት። በዊምበልደን የቴኒስ ውድድር በሴቶች የፍጻሜ ተፋላሚ ሁለቱ ተለይተው ታውቋል። አሪና ሳባሌንካ ሳትጠበቅ በግማሽ ፍጻሜው ተሸንፋ ከውድድሩ ተሰናብታ ለፍጻሜ ሳትበቃ ቀርታለች። ፖላንዳዊቷ ኢጋ ስቫቴክ ደግሞ ለፍጻሜው የበቃችበትን ውጤት ማስመዝገብ ችላለች። ኢጋ ስቫቴክ የዓለም ቁጥር 6ኛ ደረጃ ላይ ነው የተቀመጠችው። ከቁጥር 35ቷ ቤሊንዳ ቤኒሲች ጋር ጨዋታውን አድርጋ ነበር። ከስዊዘርላንዳዊቷ ጋር በቀላሉ 6-2 እና 6-0 በሁለት ጨዋታዎች ግን አሸንፋ ለፍጻሜው በቅታለች። ፖላንዳዊቷ ኢጋ ስቫቴክ አምስት ጊዜ የግራንድ ስላም ባለድል ነች። ስድስተኛ የግራንድ ስላም ድሏን ለማሳካት እንግዲህ በፍጻሜው የምታደርገው ጨዋታ ይጠበቃል። በሌላኛው የግማሽ ፍጻሜ ጨዋታና ለፍጻሜ በበቃችው አማንዳ አኒሲሞቫ ጋር ጨዋታውን ያደረገችው አሪና ሳባሌንካ ደግሞ ሳትጠበቅ ከውድድሩ ተሰናብታለች። አማንዳ አኒሲሞቫ 6-4፣ 4-6 እና 6-4 የዓለም ቁጥር አንዷን አሪና ሳባሌንካን አሸንፋ ነው ወደ ፍጻሜው መብቃት የቻለችው። የዓለም ቁጥር አንዷ አሪና ሳባሌንካ እንግዲህ በቁጥር 13ቷ አማንዳ አኒሲሞቫ ሳትጠበቅ ከውድድሩ ተሸንፋ የተሰናበተችበትን ውጤት ማስመዝገብ ችላለች ማለት ነው። ሳባሌንካ በዘንድሮ የውድድር ዓመት ውጤታማ እየሆነች አይደለም። በአውስትራሊያ ኦፕን ለፍጻሜ ደርሳ በአሜሪካዊቷ ማዲሰን ኪስ ተሸንፋ ከውድድሩ መሰናበቷ ይታወሳል። ከዛ ውጭ ደግሞ በፍሬንች ኦፕን ሮላንድ ጋሮስም እንደዚሁ ለፍጻሜ በቅታ በአሜሪካዊቷ ቁጥር 2ቷ ኮኮ ጋውፍ ተሸንፋ ዋንጫውን ማጣቷ ይታወሳል። አሁን ደግሞ በዊምበልደን ለፍጻሜ እንኳን ሳትበቃ በግማሽ ፍጻሜ የተሰናበተችበት ውጤት ነው ማስመዝገብ የቻለችው። በወንዶች ዛሬ የፍጻሜ ተፋላሚዎች ተለይተው ይታወቃሉ። በዊምበልደን የሜዳ ቴኒስ ውድድር ዛሬ ተጠባቂ የግማሽ ፍጻሜ ጨዋታዎችን ስንመለከት ኖቫክ ጆኮቪች ከያኒክ ሲነር የሚያደርጉት መርሃ ግብር እጅጉን ተጠባቂ ሆኗል። የዓለም ቁጥር አንዱ ጣሊያናዊው ያኒክ ሲነር ወጣቱ ተወዳዳሪ ከ24 ጊዜ የግራንድ ስላም ባለድሉ ኖቫክ ጆኮቪች ጋር የሚያደርገው ጨዋታ እጅጉን ተጠባቂ ሆኗል። 7 ጊዜ የዚህ ውድድር የዊምበልደን አሸናፊ ነው አንጋፋው ኖቫክ ጆኮቪች። የመጨረሻ ውድድሩም ሊሆን ይችላል እየተባለ ነው የሚጠበቀው። ስለዚህ 25ኛ የግራንድ ስላም ድሉን ለማሳካት እየታተረ ነው የሚገኘው ኖቫክ ጆኮቪች። በፍሬንች ኦፕን ሁለቱ ተወዳዳሪዎች የቴኒስ ኮከቦች ተገናኝተው ነበረ። በእርግጥ በዘንድሮ የውድድር ዓመት በግማሽ ፍጻሜው ተገናኝተው ያኒክ ሲነር በተከታታይ ኖቫክ ጆኮቪችን አሸንፎ በግማሽ ፍጻሜው ለፍጻሜው መብቃቱን እናስታውሳለን። ዊምበልደን ላይ ግን ሁለቱ የቴኒስ ተወዳዳሪዎች ከዚህ ቀደም ሁለት ጊዜ ተገናኝተው ሁለቱንም በዊምበልደን ውድድር ኖቫክ ጆኮቪች ያኒክ ሲነርን ማሸነፍ ችሏል። የሶስት ጊዜ ሻምፒዮኑ ያኒክ ሲነር እንግዲህ በፍሬንች ኦፕንም ለፍጻሜ በቅቶ በካርሎስ አልካራዝ ተሸንፎ ዋንጫውን ማጣቱ የሚታወስ ነው። ሲነር በግማሽ ፍጻሜው በዚህ በዊምበልደን ማለት ነው በግሪጎር ዲሚትሮቭ 2-0 ሲመራ ቆይቶ በሁለቱም ዙሮች ተሸንፎ ሶስተኛውን ዙር እየተጫወቱ እያለ ዲሚትሪ ግሪጎቭ ጉዳት አስተናግዶ ነው እንግዲህ ያኒክ ሲነር ለግማሽ ፍጻሜው መብቃት የቻለው እንጂ ምናልባት ለግማሽ ፍጻሜም የሚበቃበት እድል ላይኖር ይችል ነበረ ግሪጎር ዲሚትሮቭ ባይጎዳ ኖሮ። ያኒክ ሲነር መጠነኛ ጉዳት እንዳለበት ተነግሯል። ነገር ግን አሁን ሙሉ በሙሉ ነፃ ነኝ ከጉዳት፣ ለግማሽ ፍጻሜውም ብቁ ነኝ ሲል አስተያየቱን ሰጥቷል። የ23 ዓመቱ ጣሊያናዊ ኮከብ ካርሎስ አልካራዝ ከአሜሪካዊ ቴይለር ፍሪትስ ጋር ዛሬ እንዲሁ በግማሽ ፍጻሜ ሌላኛው የሚደረገው መርሃ ግብር ነው። የፍሬንች ኦፕን ሻምፒዮኑ ካርሎስ አልካራዝ በተከታታይ ሌላኛ ድሉን ለማሳካት ለፍጻሜ ለመብቃት እንግዲህ ከዓለም ቁጥር 5ቱ ቴይለር ፍሪትስ ጋር የሚያደርገው የግማሽ ፍጻሜ ጨዋታም በወንዶች ከሚጠበቁት መካከል አንደኛው ነው። ከቴኒስ መረጃችን ወጣ እንበልና የዝውውር ጉዳዮቻችንን እንመለከታለን። አርሰናልን አስቀድመን እንመልከት። የሰሜን ለንደኑ ክለብ አርሰናል ክርስቲያን ኖርጋርድን ከብሬንትፎርድ ማስፈረሙን ትላንት ይፋ አድርጓል። 15 ሚሊዮን ፓውንድ በአጠቃላይ ወጪ ያደርጋል ተብሏል። 10 ሚሊዮን ፓውንድ ቀጥታ ክፍያ እየታየ ደግሞ 5 ሚሊዮን ፓውንድ እየታየ ክፍያ ይፈጸማል ተብሏል። የ31 ዓመቱ ዴንማርካዊ አማካይ የ2 ዓመት ውል ነው በአርሰናል ቤት የፈረመው። ቶማስ ፓርቴ ክለቡን መልቀቁን ተከትሎ በዋናነት ቡድንን የመምራት ትልቅ ብቃት አለው ተብሎ ይጠበቃል። የ31 ዓመቱ ዴንማርካዊ ኖርጋርድ ለዛ ደግሞ አሰልጣኝ ሚኬል አርቴታ ሁነኛ የዚህ ተጫዋች ፈላጊ ሆኖ ቆይቶ ቀደም ብለው ተስማምተው ነበር። በይፋ ግን ትላንት ለክለቡ መፈረሙ ይፋ ተደርጓል። ከኬፓ አሪዛባላጋና ማርቲን ዙቢመንዲ ቀጥሎ ሶስተኛው የአርሰናል ፈራሚ ሆኗል። በቀጣይ አርሰናል ከቪክቶር ዮኬሬሽ ጋር የ9 ቁጥር አጥቂ ተጫዋች እያፈላለገ ይገኛል። ትንሽ ውዝግብ የሞላበት ዝውውር ነው የቪክቶር ዮኬሬሽ ጉዳይ። አርሰናል ተስፋ ቆርጧል ተብሎ ነበር። አሁን ደግሞ ይህንን ተጫዋች አሁንም እንደገና ለማስፈረም ንግግሮች መጀመራቸው ነው የተነገረው። ከአርሰናል ሳንወጣ ኖኒ ማዱኬን እንመለከታለን። ከቼልሲ ይህንን ተጫዋች ለማስፈረም አርሰናልና ቼልሲ ስምምነት ላይ ደርሰዋል ተብሏል። አርሰናል ከተጫዋቹ ጋር በግል ጉዳዮች ቀደም ብሎ ተስማምቶ ነበረ። ቼልሲ ግን ከአርሰናል ጋር ንግግር ማድረግ አልቻለም ነበር። አሁን ግን ሁለቱ ክለቦች ተነጋግረው ስምምነት ላይ ደርሰዋል ተብሏል። አርሰናል 50 ሚሊዮን ፓውንድ ለ23 ዓመቱ እንግሊዛዊ መስመር ተጫዋች ይከፍላል ተብሏል። 2 ሚሊዮን ፓውንድ ደግሞ የተጫዋቹ ብቃት እየታየ የሚከፈል ይሆናል። 2023 ላይ ከፒኤስቪ አይንድሆቨን ቼልሲን ከተቀላቀለ በኋላ የ23 ዓመቱ ኖኒ ማዱዌኬ በ92 ጨዋታዎች 20 ግቦችን ለምዕራብ ለንደኑ ቡድን ቼልሲ ግቦችን ማስቆጠር ችሏል። ነገር ግን ወደ ሆላንድ ከማቅናቱ በፊት በአርሰናል ተቀናቃኝ በቶተንሃም ቤት ማደጉ ደግሞ የአርሰናል ደጋፊዎችን አላስደሰተም። ደጋፊዎች ተቃውሞ እያስነሱ ይገኛሉ። ተጫዋቹ ወደ ክለባችን መምጣት የለበትም በሚል በተቀናቃኛቸው በቶተንሃም ማደጉን ተከትሎ ማለት ነው። ነገር ግን አርሰናልና ቼልሲ የዚህ ተጫዋች ፊርማ ለማግኘት እንግዲህ አርሰናልን ተጫዋች ለማስፈረም ተስማምተዋል። በጥቂት ሰዓታት ውስጥም ይጠናቀቃል ተብሏል። በቀኝ መስመር በዋናነት የቡካዮ ሳካ አጋዥ ይሆናል ተብሎ ነው የሚጠበቀው። እንደምናስታውሰው የውድድር ዓመቱ የተጠናቀቀ የውድድር ዓመት ስንመለከት አርሰናል ሁለተኛ ደረጃን ይዞ ሲያጠናቅቅ ሁነኛ ተጫዋች ከነበሩት ቡካዮ ሳካ የሚያግዘው ተጫዋች አልነበረም። በፕሪሚየር ሊጉም በሌሎች ጨዋታዎችም በአውሮፓ ቻምፒዮንስ ሊግም በእንግሊዝ ኤፍ ዋንጫም በሊግ ካፕም በሌሎች ጨዋታዎችም ሚኬል አርቴታ ይህንን ተጫዋች እየተጠቀመው ጉዳት ማስተናገዱ ይታወሳልና አጋዥ ተጫዋች ያስፈልገዋል ተብሏል። ኖኒ ማዱዌኬ በቀኝ መስመር ባለፈ ግን በግራ መስመርም በዋናነት የሚጫወት ሁለገብ ተጫዋች መሆኑ ደግሞ በሚኬል አርቴታ ተመራጭ እንዲሆን አድርጎታል ተብሏል።
መሐመድ ኩዱስ ወደ ቶትናም የሚያደርገውን ዝውውር አጠናቋል ተብሏል። ቶትናም የዩሮፓ ሊግ ሻምፒዮን እንደሆነ እናስታውሳለን። አንጂ ፖስቴኮግሉ ይህንን ክለብ የዩሮፓ ሊግ ሻምፒዮን ካደረጉት በኋላ ከክለቡ ተሰናብተው አሰልጣኝ ቶማስ ፍራንክ የቀድሞው የብሬንትፎርዱ አሰልጣኝ ቶትናምን መረከባቸው የሚታወስ ነው። 55 ሚሊዮን ፓውንድ ለዌስትሃም ዩናይትድ ክፍያ ፈጽሟል ተብሏል። ቶትናም ሆትስፐር ለጋናዊ አማካይ የ24 ዓመቱ መሐመድ ኩዱስ ዝውውር ከፍሏል ተብሏል። 6 ዓመትንም እስከ 2031 የሚያቆየውን ውል ፈርሟል ተብሏል። በሊጉ በ65 ጨዋታዎች እንግዲህ 13 ግቦችን አስቆጥሮ 9 ግብ የሆኑ ኳሶችን ማቀበል ችሏል። በዌስትሃም ዩናይትድ 2023 ላይ ከአያክስ አምስተርዳም ዌስትሃም ዩናይትድን መቀላቀሉ እናስታውሳለን። በቶማስ ፍራንክ ስር፣ በአዲሱ የቶትናም አሰልጣኝ ስር መስራት እፈልጋለሁ፣ ለዛም ነው በርካታ ክለቦች ጥያቄ ቢያቀርቡልኝም ወደ ቶትናም ማቅናት የፈለግኩት ሲል አስተያየቱን ሰጥቷል። ከቶተንሃም ጋር ሳንወጣ ጊብስ ዋይትን እንመለከታለን። ቶትናም የኖቲንግሃም ፎረስቱን አማካይ ሞርጋን ጊብስ ዋይትን ለማስፈረም ስምምነት ላይ ደርሷል ተብሏል። ለ25 ዓመቱ እንግሊዛዊ አማካይ 60 ሚሊዮን ፓውንድ የውል ማፍረሻ ክፍያ ይፈጽማል ተብሏል። ዛሬ የሕክምና ምርመራውን አድርጎ በጥቂት ሰዓታት ውስጥ ሊያጠናቅቅ ይችላል ነው የተባለው። ቶማስ ፍራንክ እንግዲህ ቀደም ብዬ እንዳነሳሁት መሐመድ ኩዱስን ካስፈረመ በኋላ ደግሞ ይህንን ሁነኛ ተጫዋች የአማካይ ክፍል ላይ ግብ በማስቆጠር ረገድ የሚታማ ተጫዋች አይደለም ሞርጋን ጊብስ ዋይት። የእሱን ዝውውርም በጥቂት ሰዓታት ውስጥ ያጠናቅቃል ተብሏል። ባለፈው ዓመት በ34 የፕሪሚየር ሊግ ጨዋታዎች ላይ ሰባት ግቦችን አስቆጥሮ ስምንት ግብ የሆኑ ኳሶችንም አመቻችቶ ማቀበል ችሏል ተብሏል። ቶትናምን መቀላቀሉ የማይቀር ነው ተብሏል። ሲሞን አዲንግራን ቀጥለን ስንመለከት ሲሞን አዲንግራ ወደ ሰንደርላንድ ማቅናቱ ይፋ ተደርጓል። ከ8 ዓመታት በኋላ ወደ እንግሊዝ ፕሪምየር ሊግ የተመለሰው ሰንደርላንድ ቡድኑን በሚገባ በፕሪምየር ሊጉ ለመቆየት ውጤታማ ለመሆን እያዋቀረ ይገኛል። ይህንን ኮትዲቯራዊ የ23 ዓመት የመስመር ተጫዋች ሲሞን አዲንግራን 21 ሚሊዮን ፓውንድ ከፍሎ እየታየ የተጫዋቹ ብቃት እየታየ የሚጨምር ዋጋም አለው። እስከ ለ5 ዓመታት በሰንደርላንድ እንደሚቆይ ተነግሯል። ባለፈው ዓመት በሊጉ 29 ጨዋታዎችን ብቻ አድርጎ ሁለት ግቦች ማስቆጠር ችሏል። ኮትዲቯራዊ አማካይ ሲሞን አዲንግራ አሁን ወደ ሰንደርላንድ ማቅናቱ ተረጋግጧል። ሌላኛው ተጫዋች ኤደን ዠኮ ነው። ኤደን ዠኮ፣ የቀድሞ የማንቸስተር ሲቲው አጥቂ ኤደን ዠኮ ከቱርኩ ፌኔርባቼ ወደ ጣሊያን ሴሪያ ፊዮረንቲና ማቅናቱ ተረጋግጧል። 39 ዓመቱ ላይ ነው የሚገኘው አንጋፋው አጥቂ ኤደን ዠኮ አንድ አመት ለአንድ አመት ውል ፈርሟል ተብሏል። ለፍሎረንሱ ቡድን ፊዮሬንቲና በአንድ አመት ውሉንም ሊያራዝም እንደሚችል ነው የተነገረው። ፌኔርባቼ ባለፈው የውድድር አመት በ53 ጨዋታዎች 21 ግቦችን ማስቆጠር ችሏል። ለፌኔርባቼ ከ2011 ጀምሮ ለ5 ዓመታት በማንቸስተር ሲቲ ቤት የምናውቀው አንጋፋው አጥቂ ኤደን ዠኮ በማንቸስተር ሲቲ ቤት ሁለት የእንግሊዝ ፕሪሚየር ሊግ ዋንጫዎችን፣ የእንግሊዝ ኤፍኤ ዋንጫ፣ የሊግ ካፕና ሌሎችንም ዋንጫዎች ማሳካቱ እናስታውሳለን። በጣሊያን ሴሪያ ልምድ አለው። በሮማና በኢንተር ሚላን ከዚህ ቀደም ተጫውቶ ያሳለፈ ተጫዋች እንደመሆኑ መጠን ለሴሪያው አዲስ አይደለም። ስለዚህ ለፍሎረንሱ ቡድን ፊዮረንቲና የማጥቃት እንቅስቃሴ የበለጠ ያጠናቅርለታል ተብሎ ነው የሚጠበቀው። አልቫሮ ካሬራስን ቀጥለን እንመለከታለን። አልቫሮ ካሬራስ ሪያል ማድሪድን ለመቀላቀል ስምምነት ላይ ደርሷል ተብሏል። ከቤኔፊካ፣ ከፖርቹጋሉ ቤኔፊካ የዣቪ አሎንሶውን ቡድን ይቀላቀላል ተብሏል። የግራ መስመር ተጫዋች ነው። 50 ሚሊዮን ዩሮ ነው የውል ማፍረሻው። ሪያል ማድሪድ የውል ማፍረሻውን ክፍያ ለመፈጸም ስምምነት ላይ ደርሷል። ይህ ስፔናዊ የግራ መስመር ተጫዋች እንግዲህ በዋናነት ዣቪ አሎንሶ በተለይ በዚህ በፊፋ የክለቦች ዓለም ዋንጫ ላይ ቡድኑን በሚገባ እየተመለከተ ነው የሚገኘው። በግማሽ ፍጻሜው በፓሪስ ሳን ዠርመን 4-0 ተሸንፎ ከውድድሩ ሲሰናበት አሰልጣኝ ዣቪ አሎንሶ ብዙ ለውጦች ይኖራሉ፣ ቡድኑን የሚቀላቀሉ በርካታ ተጫዋቾች ይኖራሉ፣ ክለቡንም የሚለቁ ሌሎች ተጫዋቾችም ይኖራሉ ብሎ ነበረ። ካሬራስ አሁን ሪያል ማድሪድን የሚቀላቀል አንደኛው ተጫዋች ሆኗል። ቀደም ሲል ትሬንት አሌክሳንደር አርኖልድን ከሊቨርፑል፣ ዲን ሁይሰንን ደግሞ ከበርማውዝ ማስፈረሙ የሚታወስ ነው። በተከላካይ ቦታ ላይ 65 ጨዋታዎችን አድርጎ ለቤኔፊካ አምስት ግቦችን አስቆጥሯል። ለፖርቹጋሉ ቡድን አሁን ወደ ሪያል ማድሪድ የሚያደርገው ዝውውር የሕክምና ምርመራ ብቻ ይቀረዋል ተብሏል። ፈረንሳዊውን ቴዮ ሄርናንዴዝን ስንመለከት አልሂላል፣ የሳውዲ አረቢያው ክለብ የዚህን ተጫዋች ዝውውር አጠናቋል። የሳውዲ አረቢያው ክለብ እንግዲህ አልሂላል 25 ሚሊዮን ዩሮ ለኤሲ ሚላን ከፍሎ ይህንን ዝውውር ማጠናቀቁ ይፋ ተደርጓል። ፈረንሳዊ የግራ መስመር ተከላካይ የቀድሞው የኢንተር ሚላኑን አሰልጣኝ ሲሞኒ ኢንዛጊን የሚቀላቀል ይሆናል። ሲሞኔ ኢንዛጊ ከኢንተር ሚላን ወደ አልሂላል ማቅናቱ የሚታወስ ነው። አልሂላል በፊፋ የክለቦች ዓለም ዋንጫ ላይም ጥሩ ተፎካካሪ እንደነበረ ማንሳት እንችላለን። 27 ዓመቱ ላይ ነው የሚገኘው ቲዮ ሄርናንዴዝ የ3 ዓመት ውልም በአልሂላል ፈርሟል ተብሏል። 20 ሚሊዮን ዩሮ በአመት ዳጎስ ያለ የደሞዝ ክፍያን ያገኛል ተብሏል። በአትሌቲኮ ማድሪድ የአካዳሚ እንዳደገ እናስታውሳለን። ከ2019 ጀምሮ ግን በኤሲ ሚላን ቤት ጥሩ እንቅስቃሴን ሲያደርግ የነበረ ተጫዋች እንደነበረ እናስታውሳለን። ቲዮ ሄርናንዴዝ ወደ አልሂላል ያቀና ሌላኛው ተጫዋች ሆኗል ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ለአዲስ ቀን ዕለተ አርብ የስፖርት መረጃዎቻችን በዚህ ይጠናቀቃሉ። ደግነት መኩሪያ ነበርኩ። በሰላም ዋሉ።